السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ክርስቲያን ወገኖችም ሰላም ብያለሁ። ሰላማችሁ ይብዛ ባላችሁበት። አላህ ሀገራችንም ሰላም ያደርግልን። ዱዓ አድርጉ፣ በየሃይማኖታችሁ በየቦታችሁ ዱዓ አድርጉ። ኢንሻአላህ ዛሬ ይዤላችሁ የመጣሁት በጣም ይጠቅማቸዋል ብዬ ያሰብኩትና ተጠቅሜ አይቼው የጠቀመኝ ነገር ለእናንተ ላካፍል ወደድኩኝ። እሱ ምንድነው? ድንች ማክስ ነው። ለፊታችን ድንች ምን ያህል ጥቅም እንዳለው ላሳያችሁና ሞክራችሁ እንድታዩት እመክራችኋለሁ። እዚህ ጋር ድንች አለኝ። አንድ ድንች እንወስድና እንፈቀፍቀዋለን። በደቃቁ እንፈቀፍቀዋለን። ፈቅፍቀን ከጨረስን በኋላ እኔ ግን በሁለት መልኩ ነው ማሳያችሁ። ይሄ የተፈቀፈቀ የምታዩት ፊት ለፊት ላይ የተፈቀፈቀ ድንች ነው ማለት ነው። በደቃቁ የተፈቀፈቀ ድንች ነው። ይሄንን ፊታችሁ መጀመሪያ በሳሙና ታጥቡና ትታጠቡና ታደርቃላችሁ። ካደረቃችሁት በኋላ ይሄንን አንስታችሁ ፊታችሁ ላይ ልክ እንደ ማክስ መቀባት ማለት ነው። ከዛም በኋላ 15 ደቂቃ ወይም ደግሞ 10 ደቂቃ ቆይታችሁ በንጹህ ውሃ ዝም ብላችሁ ማለቅለቅ ወይም ደግሞ በሶፍት መጥረግ ማለት ነው። በሁለተኛው መልክ ደግሞ ማሳያችሁ አጣርቼው ነው። ይሄ ነው። አሁን ድንች ስናስቀምጠው ይጠቁራል ማለት ነው። እና እንዳይጠቁር ምንድነው የምናደርገው? ፍሪጅ ውስጥ ነው የምናስቀምጠው። ይሄ ደግሞ እኔ አጣርቼው ነው። ከታች እንደምትመለከቱት እንደዚህ ሆኖ ይቀመጣል። ልክ እንደ ቡላ ማለት ነው። እንደዚህ ሆኖ ይቀመጣል። ከፈለጋችሁ ይሄኛው የላይ ያለውን የጠቆረውን ደፍታችሁ የታችኛው መጠቀም ትችላላችሁ። ከፈለጋችሁ ግን ወዲያው ፈቅፍቃችሁ አጣርታችሁት ፍሪጅ ውስጥ ካስቀመጣችሁት አይጠቁርም ማለት ነው። እና ይሄንን እንደዚህ አዋህዳችሁ እንደዚህ አይነት እቃ ውስጥ ጨምራችሁ ፍሪጅ ውስጥ አስቀምጣችሁ መጠቀም ትችላላችሁ። በተለይ የሆነ ፊታችን ሙቀት ሲኖር ፊታችን የሚያልበን ከሆነ፣ ስራ ላይ ሆነን ማድቤት ሆነን በጣም ከሞቀን ምንድን ነው የምናደርገው? መጥረግ ጥሩ አይደለም። አሁን አብዛኞቻችን የሆነ ነገር አንስተን ዝም ብለን እንጠርጋለን። መጥረግ ግን ለፊታችን ጥሩ አይደለም። ሽፍታ ነገር ምናምን ይወጣዋል ማለት ነው ፊታችን ላይ ማለት ነው። ጥሩ አይደለም። ምንድን ነው የምናደርገው? ሲያልበን ሄደን በንጹህ ውሃ እንታጠብና ከዛ እንጠርጋለን። ከጠረግን በኋላ ይህ ፍሪጅ ውስጥ ያለንን ይሄንን አምጥተን የበረደውን ማለት ነው። ይሄንን አምጥተን ፊታችን ላይ መንፋት ማለት ነው። አሁን እኔ ጨምሬ ያሳያችኋለሁ ማለት ነው። እና ከፈለጋችሁ ያው እንደዚህ ወደ ታች ሆኖ ይሄ ነጩ ይቀመጣል። ከፈለጋችሁ የላዩን ደፍታችሁ የታችሁን አንቀሳቅሳችሁት መጠቀም ትችላላችሁ። ከፈለጋችሁም ደግሞ አንድ ላይ ቀላቅላችሁት መጠቀም ትችላላችሁ ማለት ነው። አሁን እኔ ጨምሬው አሳያችኋለሁ። ፊታችን በጣም ጥርት ነው የሚያደርገው። እኔ አይቼዋለሁ፣ አርጌ ስላየሁት ነው። ሙቀት ሲኖር ደግሞ ፊታችን በማንኛውም ነገር መጥረግ የለብንም በፍጹም ማለት ነው። እና አሁን እኔ እንደምትመለከቱት ጨምሬዋለሁ እዚህ ውስጥ ማለት ነው። እዚህ እቃ ባዶ እቃ እንደዚህ ትፈልጉና እዚህ ውስጥ ትጨምሩታላችሁ። ከዛም በኋላ በቃ እንደዚህ ማንፋት ነው ማለት ነው። ፊታችሁ ላይ ሲሞቃችሁ በተለይ የበረደውን ፍሪጅ ውስጥ አውጥታችሁ ይሄንን እንደዚህ ማንፋት ነው ማለት ነው ፊታችሁ ላይ። ያው ፊታችሁ ላይ ትንሽ ከቆየ በኋላ ነጭ ይሆናል። ያው ነጭ የሆነውን ሲደርቅ ነጭ ይሆናል። እሱን በሶፍት ወይም ደግሞ በንጹህ ውሃ ሶፍት አስነክቶ መጥረግ ይቻላል ማለት ነው። ውድ እህቶቼ ይሄ በጣም ጠቃሚና እኔ የጠቀመኝ ነገር ስለሆነ ተጠቅማችሁት እዩት ማለት ነው። ሞክሩት። ኢንሻአላህ ተጠቅማችሁት ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬ ያቀረብኩት ይህን ይመስል ነበር። ሰላማችሁ ይብዛ ባላችሁበት። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።